አዬ ወዮ ሌላ ሸኬ ወዮ ሌላ አነሸኬ አተረ የፈትም ከሌላ የሚባል ዘፈን አለ። እንግዲህ ጉራጌዎች ይገባቸዋል ይገባቸዋል ማለት ነው guys። እንግዲህ ሩታ ሜሪ ያመጣችላት የሀብታም የተባለው ማለት ነው ዲያስፖራው ከካናዳ መጥቶ አፋፍ ላይ ያረጋት ነው ዛሬ ማታ። ወይኔ አብርሽዬ፣ ወይኔ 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 አብርሽ ተበላ ተበላ ተበላ። አብርሽዬ ይህችን የመሰለች ብለንህ ነበር። ነገ ይቆጭሃል፣ ተው ትንገበገባለህ፣ ታለቅሳለህ፣ እየመጣህ እየየ ትለናለህ ብለን ነበር። ያው ቲክቶክ ላይ እያለቀስክ መጥተሃል። እንግዲህ ምንም ማድረግ አይቻልም፣ መፍትሄ ነው። ለነገሩ እኮ መጀመሪያም ብላችኋል። እኔ የፈለግኩት ሰው ባመጣ መፍትሄ ነው፣ አንቺም የፈለግሽው ሰው ብታመጪ መፍትሽ ነው ተባብላችኋል። ስለዚህ ዛሬ ይኸው አንድ ነገር ትናገርና አብርሽ ውርድ ከራሳችን ማለት ነው። ሩትዬ ደግሞ ግፊበት የሚሉ አሽቃባጭና አሽቋላጮች አሉ። እንዴት ነው እናንተ እንደዚህ አይነት ነገር እያበረታታችሁ የምትገኙት? እውነት ለመናገር ማለት ነው በፍቅር ሲሆን ሲሆን ለምን ብላችሁ ትጮኋላችሁ። በሩታ ሲሆን ሲሆን ግን ጎበዝ፣ ጀግና፣ ግፊበት፣ እንዳትጎጂ፣ ተጠንቀቂ ምናምን ምናምን ትላላችሁ። What, what? ሩታ ሴት አይደለችም? ማናት? ፍቅር ሴት አይደለችም? እሷ ሳትጎዳም እቺስ ከምኔው ወደ ምኔው ነው፣ ከምኔው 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 አለች ዘፋኟ። እንዴ የምር አልገባኝም። እንዴት እንዴት እየተጨማለቃችሁ ነው? ሰላምታም ሳላቀርብ ደግሞ እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ትላንትና ኡፋይ አረፍን ብለን ብለን ንጹህ አየር ተንፍሰን ነበረ። ዛሬ ደግሞ የተበከለ አየር ተለቆብናል ተለቆብናል። እውነት እኔ የተበከለ ብለው ማጋነን አይሆንብኝም። ምክንያቱም እነዚህ ልጆች ጭምልቅልቃቸው ወጣ። እውነትም እንደተባለው ዝሙትን ነው እንዲህ እያስፋፋችሁ ያላችሁት። Seriously እኔ እየቀለድኩ አይደለም። የምር እውነት እንደተባለው ዝሙት ነው እንዲህ እያስፋፋችሁ ያለው። እሺ መቼ አንድ ወር ሞላችሁ? መቼ 2 ወር 3 ወር? እንዴ ሰው እኮ ከተለያየ በኋላ 2 ዓመት 3 ዓመት 1 ዓመት 6 ወር ምናምን ተቀምጦ ነው ሌላ chick ይዞ የሚመጣው። እናንተ ግን ዛሬ ተኮራርፋችሁ የማግስቱ chick ይዛችሁ ትመጣላችሁ አይደለ? አብርሃምም እንደዛ ነው ያደረገው። ከሩታ ጋር ተጣላ፣ ወዲያውኑ በተጠባባቂነት ያስቀመጣት ፍቅር የነበረች አመጣት። እሺ ይሁን፣ ድሮም ይዋደዳሉ። የመጀመሪያም ኤክሱ ናት። አሁን right ማድረግ ይችላል። ስለዚህ አረመና ስህተቱ ከፍቅር ጋር ሆነ ብለን ስናሽቃብጥና ስናጨበጭብ ነበረ። ያው የሩታ መጎዳት እንደ ሴት ልጅ ቢጎዳንም የማይወድሽ የማያፈቅርሽ ነገር ከሆነ no ብለን ነበረ። ግን ደግሞ ዛሬ ደግሞ ሩታ ይዛው የመጣችው ሸበላ በስማም እንዴት አባቱ እንደሚያምር! በጣም ቆንጆ ነው፣ በጣም ያምራል። ግን ማማሩ ሳይሆን ወዴት እየሄዳችሁ ነው? ጉዞ ተሰረዘ ወይ ወይስ ይዞሽ ሊሄድ ነው? ለነገሩ ሳምንት ነው የቀረኝ ምናምን ስትል ነበረ ሩታ። ይዟት ሊሄድ መጥቶ ነው ማለት ነው። ያ ሜሪ ያለችው እንትን ሀብታም ባል መጥቶላታል ብላ ነበር። መልሳ ለማስታረቅም እየሞከረች ነበር። መልሳ ደግሞ አልገባኝም እኔ ይህን ሰሞን። ለማንኛውም ማለት ነው አበጋዝ ምንም አይነት ግርግር እንድትፈጥር አንፈልግም። ምክንያቱም ወደ ፈቅደ በራስ ፍላጎት ሚስት አሳልፈ ለዲያስፖራ ሰጥታል። ለዲያስፖራ እኔ ነኝ ላለ ለሸበላው ለቆንጅየው አሳልፈ ሰጥታል። እንግዲህ match ለብሰው መጥተዋል ገና ከጅምሩ ይገርማል። ግን የእውነት እውነት ለመናገር ማለት ነው ቁም ነገር ቆይ እናንተ በምትሰሩት ስራ በዚህ ስራ ምን አይነት ትምህርት እያስተላለፋችሁት ነው? የምሬ ነው። አላበዛችሁም እንዴ? አልበዛም እንዴ? እህ ብለን አዳመጥን። የፍቅርንም ሰማን፣ የእንትናም ሰማን፣ የፉፉንም ሰማን፣ የሜሪም ሰማን፣ የጽጌም ሰማን። አሁን ደግሞ ሩታ ፍቅረኛ ይዛ መጣች ብላችሁ ስታወሩ እሺ እንዴት ነው እባክህ? አንተ ፍቅርን ይዘህ ገብተህ እሷ ደግሞ ይሄኛው ልጅ ይዛ መታ በአንድ ቤት ልትኖሩ ነው ወይስ እንዴት ነው ነገሩ? እሺ ምን ይማር ህዝቡ? Serious እኔ እየቀለድኩኝ አይደለም፣ አልገባኝም። በጣም የሆነ ቦካካችሁ፣ በቃ ቡክት በቃ ቆመጠጣችሁ። ምን መቆምጠት ብቻ ሳይሆን ሻገታችሁ፣ የምር ሻገታችሁ። ሀይ የሚላችሁ ሰው ጠፋ እንዴ? እናንተ ሰዎች ተው የሚላችሁ ሰው ጠፋ እንዴ? መካሪ ጠፋባችሁ እንዴ? እንዴ የምር አበዛችሁት። በጣም ነው ያበዛችሁት። እግዚአብሔርን እኔ እየቀለድኩኝ የፈለገው ድራማ ስሩ፣ ግን እንደዚህ አይነት ድራማ አይተን ሰምተንም አናቅም። ድራማ የሆነ ነገር የሚያስተምር ነገር ሲኖረው ተወዳጅ ይሆናል፣ ህዝቡ ይከተለዋል፣ ይማርበታልም።
ይሄ ግን ዝሙት እንደተባለው ዝሙት ነው። እውነቴ ነው እንዴ! ከመቼው ወደ መቼው ነው? እሺ እንዴ እውነት እንዴ እህ ብለን ስናጨበጭብላችሁና ስላዳመጥናችሁ የወደድናችሁ በቃ ካላናንተ ማናይ ነው እንደሚመስላችሁ። የምሬ ነው። እኔ ማለት ተመልካች ምን እንደተሰማችሁ ብጽፉልኝ ደስ ይለኛል። ግን ህይወት ይቀጥላል። ሩታ ህይወት በመቀጠሏ እኔ ምንም መስሎ አይታየኝም እኮ፣ ግን ደግሞ ውሸት ስለሆነ ማለት ነው። ውሸት ስለሆነ መቼም አብርሃምና ሩታ አይጣሉ። ሳክስ በቃ እየተሰከስክ ነው ህዝቤ፣ ንቃ። ምንድን ነው በቃ መንቃት ነው። አብርሽ ጀግና ማን ነው? ሩትዬ ጀግና፣ ስንጠብቅሽ ነበር አንበሳ ምናምን ብላችሁ comment ጤነኛ ናችሁ እንዴ? ትዳሯን ይህን የመሰለ የተከበረ ትዳሯን ፈታ፣ ገና ፈታ እንኳ ወረቀቱ ፊርማው የተቀደደው ሳይደርቅ ደግሞ ሌላ chick ይዛ ስትመጣ ጀግና ብለን ማበረት እንዴ? ፍቺ እያበረታት። ለዛ ነዋ አዲስ አበባ ላይ የፍቺ ቁጥር የበዛው። የምሬ ነው እንዴ? ፍቺ እያበረታታን እኮ ነው። ከማስታረቅ ይልቅ እኛ በቃ ለማጣላት፣ ለመለያየት በቃ ሰበባ ሰበብ እየፈለግን ባለትዳሮችን ለመለየት፣ እናት ልጇን ጥላ እንድትወጣ፣ አባት ልጁን ጥሎ እንዲወጣ እያደረግን ያለንበት እርቀት ግን በስመ አብ፣ ምን አለ ለእርቁ እንደዚህ ደፋ ቀና ብለን ዋጋ ብንከፍል። የምሬ ነው። እኔ እየቀለድኩኝ አይደለም። እና እኔ ፈራው፣ ለራሴ ነው የፈራሁት እውነት ለመናገር። ነገ እኔም እንደዚህ አይነት ነገር ቢደርስብኝ ጃስ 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 እያሉ ባሌን ቶሎ እንዲያገባ ነው እንደሚያደርጉት፣ እኔም ቶሎ እንዳገባ ነው እንደሚያደርገኝ ህዝቡ። እኔ አቋም ይኑረን እንጂ ስንደግፍም የሆነ ገደብና በጅለት መልካም ነው። በእርግጥ የአብርሃም ፍጥነት በጣም የሚያስጠላ ነው። የሩታ ይሻላል ትንሽ፣ ግን አልቆረጠላትም ነበር። እሺ አብርሃምን ከወደደችው፣ ከልቧ ካፈቀረችው፣ የምትወደው ነገር ከሆነ፣ ብዙ መስዋዕት ከከፈለችለት፣ በቃ ይቺን ነበረች እስከዚች ቀን ብቻ ነበረች ለአብርሽ ያላት ፍቅር። በጣም የምትወዱት የምታፈቅሩት ሰው እኮ ሲከዳችሁ ሳያፈቅሩ ሳያገቡ ሳይወልዱ የሚሞቱ ሰዎች ሁላ እኮ አሉ። ምክንያቱም ያንን ሰው ስለሚወዱ ስለሚያፈቅሩት። እንደዛ ሆኖ አይደለም፣ እንደዛ መሆን የለበትም። ግን ደግሞ የሆነ ማረጋጋት የሚባል ነገር አለ እኮ። አመት ምናምንም የሆነ ጊዜ ሰጥታችሁ ለራሳችሁ፣ አሁን ሁሉም ተነስቶ ሆይ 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 እያላችሁ ስለሆነ ነው። ለራሳችሁ ጊዜ ሰጥታችሁ ራሳችሁን አዳምጣችሁ ውሳኔ ወስናችሁ፣ ከዛ ደግሞ እውነትም ፍቅረኛም ይዛችሁ ከሆነ በድብቅ አድርጋችሁ፣ ሚዲያ ላይ የወጣ ነገር ለና አርቲስቶቹም አልጠቀመም አልጠቀመም፣ ለነ እንትናም አልጠቀመም፣ ለነ ሜላት ለነ መቅደስ ጸጋዬ ምናምን አልጠቀመም እኮ ለእነሱም እዩኝ እዩኝ አሉ። ከዛ ደብቁኝ ደብቁኝ መጣ። አሁንም እንደዚህ ፍቅርዬ ፍቅርዬ ከልዬ ከልዬ እያላችሁ መታችሁ ነገ ደብቁኝ ደብቁኝ ማለታችሁ የማይቀር ነው እና ቆም ብላችሁ አስቡ። አበጋዝም ቆም ብለህ አስብ፣ አታለቃቅስ። ምክንያቱም ተው ተብለህ ነበር፣ ተለምነህ ነበረ። ብዙዎቻችን ለመንህ፣ አላዳምጥም፣ አልሰማም፣ አያገባችሁም አልከን። ስለዚህ እንግዲህ ሩታም ፍቅረኛ ይዛ መጣች በተራዋ። ይገርማል። ግን ፍቅረኛዋ ነው። ምክንያቱም እኔ አለባበሳቸው፣ አስተቃቀፉ ምናምን እቅፍ አድርጓ ሳይ ወይኔ አብርሽ በእርግጠኝነት ምን አለ እኔ በሆንኩኝ እንደሚል እሱን ሳይ እንደዛ ነው የመሰለኝና ለማንኛውም ይመቻችሁ። እናንተ ከተመቻችሁ እኛ ችግር የለውም። ግን ያው አዎ መቃጠል ነው እውነት። እንዴ ወዴት እየሄድን ነው ግን? ማርያምን ነገስ ተወቃሽ አንሆንም ወይ? ዛሬ በምንሰራው ቪዲዮ እናንተ ብትደልቱት እኮ እኛ ቆራርጠን የምናስገባው አንደልተው። እሺ ምን ልታረጉት ነው? ነገ ልጅሽ ተነስቶ ሩታ ከመቼው እንደዚህ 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 ቢልሽ ምን ልታደርጊ ነው? ዞሮ ዞሮ አብርሽን ታገቢዋለሽ እኮ። እኛን ነው የምትሰክሱት፣ እየሰከሳችሁ ነው። ግን ነገ እንደዚህ አይነት ስራ ለምን ሰራሽ፣ ፊልም ነበር እኮ እንዲህ ለማድረግ ነበር እኮ ልትሉት ነው። ለማንኛውም እናንተ ከተመቻችሁ ይመቻችሁ ውዶችዬ። እንግዲህ እናንተም የተሰማችሁት ሀሳብ አስተያየት ጻፉልን comment ላይ like፣ share፣ subscribe እያደረጋችሁ ደግሞ አበረታቱን። በጣም እወዳችኋለሁ። Bye bye።